እንደምትመለከቱት ከኋላ ያለው በሀመር ባህል የሀመር ለእንግዶች ተዘጋጅቶ የሚቀርብ ወጤሌ የሚባል ያው ከፍየል ስጋም ከሌሎች እንስሳት የሚሰራ፣ ከከብት ሊሆን ይችላል። ግን አሁን የፍየል ወጤሌ ነው የተጠበሰ ያለው። ያው እንግዳን ለመቀበል የሚዘጋጅ ባህላዊ ምግብ ነው የተዘጋጀ ያለው። ያው ሂደቱ normally ፍየሉ ከታረደ በኋላ እንደ ሌላው አካባቢ ላይ ተከትፎ ሳይሆን እነዚህ ብልቶች ብቻ ነው የሚወጡት። ብልት ይወጣለታል። ብልቱ ከወጣ በኋላ እያንዳንዱ ብልት ለራሱ የተዘጋጀ እንጨት አለ። እሱ ላይ ተሰክቶ እንደዚህ እንደሚታዩት ያው campfire አይነት እሳት ይዘጋጃል። ያው አበሳሰሉም ወላፈኑን በጣም በሩቅ ይሆንና በወላፈኑ እንዲበስል ይደረጋል። ስለዚህ በጣም የሚጣፍጥ ምርጥ የሆነ እንትን ነው። ምንም አይነት ጭስም ሳይነካው ወላፈኑ ብቻ የሚበስል ነው የሚሆነው። ምንም አይነት የሚጨመር ነገር የለም። በእሳት ብቻ የሚበስል ነው እንጂ ምንም አይነት የሚጨመር ነገር የለውም። እዚህ አካባቢ ላይ ስለሆነ እንጂ በባህሉ ሲበላ ምንም አይነት ዳጣ ምንም ብዙ አይፈለግም። ስለዚህ normal እንደታረደ የሚበላ ስጋ ነው እና እንደታረደ በዚህ ከተዘጋጀ በኋላ በጣም የሚጣፍጥ ነው። በኋላ ያው ሲደርስ እንበላለን፣ ስንበላ እናያለን እና ምንም ከሚጨመረው ከሚቀመመው በተሻለ የሚጣፍጥ ነው። ያው ተፈጥሮው ነው ስለሆነ ምንም የሚጨመር ነገር የለውም። ከስጋውም ክብር የሚሰጠው ይሄ ፍርምባ ምናምን አካባቢ ላይ ጮማ ያለው የተሻለ ነው፣ የተሻለ የስጋ ክፍል ለሚባለው ለታላቅ ነው የሚሰጠው። ስለዚህ ቀሪ ነገሮች፣ ቀሪ የስጋ ክፍሎች እንደየእንትኑ ሂደት ይሰጣል። ያው በየደረጃ እየወረደ ሲሄድ ታችኛው ህጻናት አካባቢ ላይ በደንብ ሲደርስ በዕለቱ ያው የታደመው አካል በጣም የወረደ የሚባለው ይሄ ጨጓራም ሊሆን ይችላል፣ አንጀትም ሊሆን ይችላል። እነዚህ ነገሮች ለታችኛው ክፍል ነው የሚደርሰውና የስጋ ክፍሉ እያንዳንዱ ያው ከፍርምባ ጀምሮ ወደ ታች ላይ እየወረደ የሚሄድበት ሁኔታ አለ። ያው normal የሚገልጸው ክብርን ነው፣ ለታላቅ የምንሰጠው ክብር የሚሰጥ ሂደት ነው። ምናልባት ይሄን ሁኔታ ካጋጠመ፣ እንደዛ አይነት እድሜ አሳስቶ ሌላው አካል ላይ ከበላ፣ even አዳዩ እንኳን ለፍርምባው ሌላው አካል ለታላቅ የሚገባ እያለ ለሌላው አካል ለራሱ ጓደኛ ምናምን ሲሰጥ ቢታይ ያው በባህሉ even እስከ ከብት ወይ ፍየል ሊቀጣ የሚችልበት ውሳኔ ሁሉ ስለሚተላለፍ በጣም በጥንቃቄ ነው ይህን የሚያስተናግዱ። እንግዳ ሲባል በተለያየ በደስታም በሀዘንም ጊዜ እንግዶች ይመጣሉ በየቤቱ። ያው በለቅሶም ጊዜ ሊሆን ይችላል፣ በሰርግ ጊዜ ሊሆን ይችላል። እነዚህ እንግዶች ሲመጡ normally ያው ፍየል ይሰጣል። ለምሳሌ እኛ አሁን አንዱ ቤት ብንመጣ ፍየል ከነነፍሱ ተሰጥቶ ይሄ ለእንግዳ ነው ይባላል። ከተሰጠ በኋላ ይሄ እንግዳ ያው የሚታረደው የሚያዘጋጁ አካላት normally እንደ ሌላ ቦታ ተቆርጦ ምናምን ምናምን የሚጠበስ ምናምን አይደለም። ይሄን ስርዓት አድርጎ ነው፣ በዚህም ልክ ነው የሚጠበሰውና በተለያየ መንገድ የሚጠበሰው ይሄንን ስርዓት ተከትሎ ነው የሚጠበሰው።